ሳዳት ከማል ቢድዓን ነው የሚጠላው ወይንስ ረሱሉላህ ዓለይሂ ሰላቱ ወሰላምን? ሳዳት ከማል መውሊድን ረሱል አላከበሩትም፣ ሶሐበቶችም አልሰሩትም፣ ሰለፎችም አልሰሩትም፣ እኛስ ለምን እንሰራዋለን ሲል ፌስቡክ page ላይ ለጥፏል። እውነት ትክክል ነው ይህ አባባሉ? ሳዳት ከማል ሌላ አስቂኝ ጉዳይ ለጥፏል። ለምን የሰይድና አቡበከርን፣ የዑመርን፣ የዑስማንን፣ የዓልይን እንደዚሁም የነቢዩላህ ዒሳንስ መውሊድ አናከብርም ሲልም ለጥፏል። ሌላም አለ። እኛ ከሰሓበቶች በላይ ረሱሉላህን እንወዳቸዋለን ወይ? ለምን እነሱ ሳያከብሩ እኛ እናከብራለን ብሎም አስደምጧል። አረ ሌላም አለ። መውሊድን ያከበሩት ሺዓዎች ናቸው እንጂ መሊኩል ሙዘፋር እሱ ጀምሮት አይደለምም ብሏል። ዝቅ ብሎ ደግሞ መሊኩል ሙዘፋር መውሊድን ጀመረው፣ መውሊድ የሽርክ መናኸሪያ ነው ሲል አሁንም ንግግሩን እርስ በርሱ አጋጭቷል። ሁሎችንም እናያቸዋለን። ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ደወል ወይም ደግሞ ማንቂያ የተሰኘው ፕሮግራማችን ነው። በባለፈው ክፍላችን በክፍል አንድ ሳዳት ከማል ብዙ እህቶችን እያጠመመ እንደዚሁም ደግሞ ብዙዎችን ስህተት ላይ እየጣለ ያለ ሰው እንደሆነና እውነት ሳዳት ከማል ስለ ቢድዓ አውቆ ነው ወይ መውሊድ ሲደርስ ስለ መውሊድ መጥፎነት፣ መውሊድን እያጥላላ፣ መውሊድን ሽርክ ነው እያለ የሚለፈልፈው የሚለውን ሳዳት ከማል ቢድዓን ያቅ ዘንድ፣ የሳዳት ከማል ደግሞ አጨብጫቢዎች ወይም ደግሞ ሳዳት ከማልን የምትከተሉ እህቶች ስለ ቢድዓ ምንነት ታውቁ ዘንድ ቀንጨብ አድርገን በክፍል አንድ ጥንቅራችን አይተን ነበር። ዛሬም የቀጠለውን ይዘንላችሁ መጥተናል። ዛሬ ደግሞ ይዘንላችሁ የመጣ ነው ሳዳት ከማል የሚጠላው ረሱሉ ዓለይሂ ሰላቱ ወሰላም ነው ወይንስ ደግሞ ቢድዓ ነው የሚለውን እናያለን። ሌሎችንም አስከትለን እናያለን። አብራችን ቆዩ። ሳዳት ከማል እንግዲህ በተለያዩ social media ዎች ላይ ቢድዓ ቢድዓ ወይም ደግሞ ጥመት ጥመት ሽርክ እያለ ሙስሊሞችን በሽርክ ሲፈርጅ፣ ሙስሊሞችን ያለ ሐቅ ሲያስከፍር፣ እንደዚሁም ደግሞ ለመውሊድ መጥፎ እሳቤ፣ መጥፎ ግንዛቤ፣ መጥፎ አስተሳሰብ ሰዎች ዘንድ እንዲደርስ ሲያደርግ እያስተዋልን ነው። እንግዲህ ሳዳትን ሁለት ጥያቄዎችን መጠየቅ እፈልጋለሁ፣ ተከታዮቹንም እንደዚሁ ማለት ነው። በተለይ ደግሞ እህቶች፣ ሳዳት ከማል የሚጠላው መውሊድና ወይንስ ደግሞ ቢድዓን ነው? መቼም መውሊድ ሲባል ወደ ረሱሉ ዓለይሂ ሰላቱ ወሰላም ስለሚመለስ ማለት ነው። ሳዳት ከማል የሚጠላው ቢድዓን ከሆነ ሙሉ ሀያቱ በቢድዓ የተዘፈቀ ነው። በድንም በሉት በዱንያም በሉት። እንዴት ካላችሁ ዱንያዊ ነገራቶችን ከቤቱ ከመኖሪያ ቤቱ ጀምረን፣ ከዱንያ ትምህርቱ ጀምረን፣ ከአልባሳቶቹ ጀምረን፣ ከሚጠቀምባቸው ከሚገለገልባቸው የተለያዩ ማቴሪያሎች ጀምረን ብናይ ሁሉ ነገራቶች ቢድዓዎች ናቸው። ክፍል አንድ ላይ ካስታወሳችሁ ቢድዓ ማለት ከዚህ በፊት ያልነበረ አዲስ የተገኘ ግኝት ቢድዓ ይባላል ብለናል። ሳዳት ከማል ታዲያ ይህንን ነገር እየተጠቀመበት ነው። ከዚህ በፊት ያልነበረ ለምሳሌ ታክሲ ብናይ፣ ባስ ብናይ፣ plane ብናይ፣ የተለያዩ መጓጓዣዎችን እንኳን ብናይ በረሱሉ ዓለይሂ ሰላቱ ወሰላም ዘመን አልነበሩም። ረሱሉ ዓለይሂ ሰላቱ ወሰላም በባስ አልሄዱም። ረሱሉላህ በ plane አልሄዱም። ረሱሉላህ በታክሲ አልሄዱም። ሳዳት ከማል ግን በታክሲ እየሄደ ነው። በእነዚህ ነገራቶች እየተጠቀማቸው ነው። ታዲያ ሳዳት ቢድዓን ይጠላል? ታዲያ ሳዳት ቢድዓን እያወገዘ ነው? የሚያወግዝ ከሆነማ ባልተጠቀመባቸው ነበር። ሌሎች ወደ ምግቦቹ ብንሄድ የተለያዩ ዘመን አመጣሽ ምግቦች ይሄ ነው ይሄ ነው ተብሎ ሊጠቀሱ ሊዘረዘሩ አይችሉም። እናንተ ታውቋቸዋላችሁ ምን ምኖች እንደሆኑ። እነሱ ነገራቶችን እየበላ እየጠጣ በፋሽኖቹ ፍሽን ክሽን እያለ እየወጣ ነገር ግን ቢድዓ ጥመት ነው ሲል ትንሽ ግር ይላል፣ ትንሽ ያስቃል። ራሱ አውግዞ ራሱ እየተጠቀመበት ነው ማለት ነው። እሺ፣ እነዚህ ዘመናዊ ነገሮች ናቸው፣ ጊዜያችን ላይ ያሉት ነገራቶች ናቸው። እነዚህን ካልተጠቀምን ደግሞ አማራጭ የለንም ካላችሁ ቢድዓ ትክክል ነው። ቢድዓ ማስገኘት ወይም ደግሞ ቢድዓ መፈጠር፣ ተፈጥሮ የተፈጠረ ቢድዓን ግልጋሎት ላይ ማዋል ምንም ችግር የለውም እኛን እስካልጎዳን ድረስ እያላችሁ ነው። ስለዚህ ቢድዓ ይቻላል ማለት ነው። ሌላኛው ሳዳት ከማል በድናዊ ውስጥም ወይም ደግሞ ድናችን ላይም አያሌ ቢድዓዎችን እየተጠቀመ ነው። አንደኛ ረሱሉ ዓለይሂ ሰላቱ ወሰላም በጊዜያቸው ድንን ሲያስተምሩ የነበረው መስጂድ ውስጥ ወይንም ደግሞ ቤት ውስጥ ወይንም ደግሞ መንገድ ላይ ጅሃድ ላይም ሊሆን ይችላል። ባገኙት አጋጣሚ ነበረ ሰዎችን ሲያስተምሩ የነበረው። በሳቸው ጊዜ social media አልነበረም። ሳዳት ከማል ግን social media ን እየተጠቀመ ሰዎችን እያስተማረ ነው። ይሄ ቢድዓ አይደለም? ቢድዓ ነው። ለምን ተጠቀመው? አሁን ላይ ጊዜው ሰዓቱ ስለሆነ አይደለም። ሰዓቱ እንዴት ነው? ሰዎችን መስጂድ ላይ ብቻ ላያገኛቸው ይችላል። ሰዎችን መስጂድ ውስጥ ብቻ ላያገኛቸው ይችላል። ሰዎችን በተለያዩ ቦታዎች ላያገኛቸው ይችላል። ብዙ ሰዎች የሚጠቀሙት ምንድነው? Social media ነው ብሎ ስላሰበ ነው። ቢድዓን ሰራ፣ ቢድዓን እየፈጸመ፣ ቢድዓን እየተገበረ ነው ማለት ነው። ወደ ሌላው ስንመጣ ደግሞ ሳዳት ከማል ለመሆኑ ቁርአን ቀርቷል? ምናልባት ልትገረሙ ትችላላችሁ። ቁርአንስ የቀራው በምንድን ነው? እንዴት ነው የቀራው? በዛን በረሱሉ ዓለይሂ ሰላቱ ወሰላም ዘመን በየቦታው ላይ ተጽፈው የነበሩትን ቁርአን አግኝተው ቁርአኖች ወይንስ በቃኢደቱል ባግዳድያ በማንኛው ነው የቀራው? መቼም በረሱሉ ዓለይሂ ሰላቱ ወሰላም ዘመን ሁላችንም እንደምናውቀው ቁርአን በሰሓበቶች ልቦና ውስጥ ተጽፎ ተቀምጦ በተለያዩ ቁርአንን በሚጻፉባቸው ሰሌዳዎች ላይ ተጽፎ ነበር የነበረው። ከዛ በኋላ ቁርአን እንዴት አሁን እኛ እንዴት ብለን አገኘ ነው፣ እንዴት ብሎ በአንድ ተከማችቶ ወደኛ ደረሰ የሚለውን እኔ ረሱሉ ዓለይሂ ሰላቱ ወሰላም በዘመናቸው ቁርአኖች እንዳየነው ሰሓበቶች ሐፍዘው እንደዚሁም ደግሞ በተለያዩ ቦታዎች ላይ ድንጋዮች ላይ የተለያዩ ቅርጾች ላይ ቅርጻ ቅርጾች ላይ ተጽፈው ነበር የነበረው። ከዛ ሰይድና አቡበከር ሲዲቅ ራዲየላሁ ዐንሁ የመጀመሪያው ኸሊፋ ረሱሉ ዓለይሂ ሰላቱ ወሰላም ከሞቱ በኋላ ወይም ደግሞ ይችን ዱንያ ከተሰናበቷት በኋላ ምን አደረጉ? ሙስሐፍን በአንድ እንዲሰበሰቡ አደረጉና ሙስሐፍ ብለው ሰየሙት። ቁርአንን በአንድ አከማቹልን ማለት ነው። ረሱሉላህ አዘዋቸው አላዘዟቸውም። ረሱሉላህ ስራው ብለዋቸው አላሏቸውም። አላሁ ተዓላ ቁርአን ላይ ቁርአንን እንደዚህ ሰብስባችሁ ብታስቀምጡት ለወደፊት ኡማዎች ይጠቅማል ብሎ ተናግሮ አላለንም። ለምንድን? ረሱሉላህ ያሉት ነገር አለ። መን ሰነ ፊል ኢስላሚ ሱነተን ሐሰነተን ፈለሁ አጅሩሃ ብለዋል። በእስልምና ላይ መልካም ጅማሩን መልካም ቢድዓን የፈጠረ ያስገኘ የሆነ ሰው ይሄ ሰውዬ አጅር አለው ስላሏቸው ሰይድ አቡበከር ሲዲቅ ምን አደረጉ? ይህንን አጅር ተሳስበው ቁርአንን ለኛ ወደፊት ላይ የሚመጡ ህዝቦች እንዳይቸገሩ፣ ቁርአን አኪድ አላሁ ስብሓንሁ ወተዓላ ነው የሚጠብቀው። ቁርአን በተሻለ መልኩ ምቾትን አግኝቶ በተሻለ መልኩ ተሰብስቦ ከኡማው ዘንድ እንዲደርስ ምን አደረጉ? ቁርአንን ባንድ ሰብስበው ሙስሐፍ በማለት ሰየሙት ማለት ነው። ታዲያ ሳዳት በዚህ ቁርአን ነው ቁርአንን የቀራኸው ወይንስ በምንድን? መልሱን ለራስህ። ሌላም እኔ ሳዳት ከማል ተራዊህ ወይም ደግሞ የረመዳን ላይ መስጂድ ሄደህ ተራዊህ ሶላትን ትሰግዳለህ? እሰግዳለሁ ወይንም አልሰግድም ነው መልስ ሊሆን የሚችለው። የምትሰግድ ከሆነ ቢድዓ ነው፣ ቢድዓ እየሰራህ ነው። ለምንድን? ሁላችንም ተራዊህ ሶላትን እንደምናውቀው በረሱሉ ዓለይሂ ሰላቱ ወሰላም ጊዜ ረሱሉ በጀማዓ ተራዊህ ሶላትን እንዲሰገድ አላደረጉም ነበረ። ረሱሉላህ የመጀመሪያ ቀን ተራዊህ ሶላትን ሲሰግዱ ለብቻቸው ሶላቱን ጀመሩት። ሰሓበቶቻቸውን ተራዊህ ሶላት ልሰግድ ስለሆነ ተከተሉኝና ከኋላ እንስገድ አላሏቸውም፣ አላዘዟቸውም ነበር። ነገር ግን ረሱሉላህ ሲሰግዱ ያዩ ሰሓበቶች ምን አደረጉ? ረሱሉ ዓለይሂ ሰላቱ ወሰላምን ተከተሏቸውና ተራዊህ ሶላትን ሰገዱ። የሁለተኛውም ቀን ረሱሉላህ መስጂድ ገብተው ተራዊህ ሶላትን ለብቻቸው መስገድ ጀመሩ። አሁንም ሶሐበቶች ረሱሉን ሲሰግዱ ስላዩ ረሱሉን ተከተሏቸውና ሶሐበቶችን ያንን ተራዊህ ሶላትን ሰገዱ። ተከተሉኝ ተራዊህ ሶላት እንስገድ ብለው ግን ረሱሉላህ አላሏቸውም ነበር። ከዛ ሶስተኛው ቀን ላይ ረሱሉላህ አዛኝ ናቸውና ግዴታ እንዳይሆን ብለው ማለት ነው ተውት ቀሩ ማለት ነው ከመስጂድ። ከዛን ሰሓበቶች ጠየቋቸው፣ ያ ረሱላላህ ለምንድን ነው ይሄን ነገር ያቋረጥ ነው ብለው ሲሏቸው ረሱሉ ምን አሉ ለሰሓበቶቻቸው? ግዴታ እንዳይሆን ፈርቼ ነው፣ ሁል ጊዜም ሲሰገድ በህይወታቸው እስከሚቆዩ ድረስ ማለት ነው። ተራዊህ ሶላትን በጀማዓ እንደዚህ ስንሰግድ ልክ አምስት ወቅት ሶላቶች በሚችል ሰው ላይ፣ ወንዶች ላይ ሸርጦችን በሚያሟላ ሰው ላይ ግዴታ እንደሆነ ሁሉ፣ የጅሙዓ ሶላትም ሸርጦችን በሚያሟላ ሰው ላይ ግዴታ እንደሆነ ሁሉ ተራዊህ ሶላትም ግዴታ እንዳይሆን ብዬ ፈርቼ ነው በማለት ረሱሉ ተናገሩ።
ከዛም በኋላ ሰዎች ለየብቻቸው ነበረ ሲሰግዱ የነበሩት። ረሱሉም እንደዚሁ ነበረ ሲሰግዱ የነበሩት። ከዛም በሰይድና አቡበክር ሲዲቅም እንደዚሁ ነበረ፣ አልተሰገደም። ረሱሉ ሲሰግዱ የነበረው ስምንት ነበር። ስምንት ረክዓ ይሰግዳሉ። ከዛ ዊትር ሶስት ረክዓ ይጨምሩና 11 ረክዓ ነበር የሚሰግዱት። ለሰይድና አቡበከር ጊዜም ከረሱሉ በኋላም ከሰይድና አቡበከር በሳቸው የዘመነ ኺላፋም ተራዊሕ ሶላት መስጅድ ላይ በጀምዓ ተሰብስቦ እናም በሰይድና አቡበከር ሲዲቅ ጊዜም አልነበረም። ልክ ረሱሉላህ ሲያደርጉ እንደነበረ ያኒ ስምንትና ሶስት ሲሰገድ ሶላተ ለይል ነው እንጂ ተራዊሕ ተብሎ አይሰየምም፣ ወይም ደግሞ ተራዊሕ ተብሎ አይጠራም። እንደዛ ሲሰግዱ ከቆዩ በኋላ ሰይድና አቡበከር ካለፉ በኋላ ሰይድና ዑመር ረዲየላሁ ዐንሁ ተተኩ። ከዛን በሳቸው ጊዜም በመጀመሪያው አመት አልተሰገደም ነበረ መስጂድ ላይ ተራዊሕ ሶላት ማለት ነው። ከዛም ሰይድና ዑመር ሰዎችን ሲገቡ አዩአቸው ተበታትነው ተራዊሕ ሶላትን ሲሰግዱ። ከዛም አሰቡ፣ ምን ባደርግ ጥሩ ነው አሉ። ሰዎችን በአንድ ሰብስቤ የተራዊሕ ሶላት ተራዊሕ ሶላት ብዬ ለምንድን ነው ይህን ሶላት በጀምዓ እንዲሰግዱ ማደርገው አሉና ይህን አሰቡ። ከዛ ይህን ሀሳባቸው ምን አደረጉት? ለኡበይ ኢብኑ ከዕብ ረዲየላሁ ዐንሁ ነገሯቸውና ኡበይ ምን እንዳደርጓቸው ሰዎችን በአንድ ሰብስበው ተራዊሕ ሶላትን እንዳሰግዱ አዘዟቸው። ከዛም ኡበይ ምን አደረጉ? በታዘዙት መሰረት ተራዊሕ ሶላትን በሚሰግዱበት ሰዓት ሰይድና ዑመር መጡ። ከዛ ሲያዩ እጅግ በጣም ደስ አላቸው። በጣም እነዛ ተበታትነው ሲሰግዱ የነበሩ ሰዎች በአንድ ክምችት ብለው ሲሰግዱ በጣም ያስደስታል አይደለ? ከዛ ሰይድና ዑመር ተደሰቱና ምን አሉ? ኒዕመቱል ቢድዓቲ ሀዚሂ አሉ። ሱብሓነላህ፣ ቃሏን ራሱ ተጠቀሟት። ምንኛ ደስ የምትል ምንኛ የምታምር ቢድዓ ነች አሉ። ምን ስላደረጋቸው? ስላስደሰታቸው። ታዲያ ተራዊሕ ሶላት ከሰይድና ዑመር ረዲየላሁ ዐንሁ በኋላ አሁን እኛ እስካለንበት ድረስ ረሱሉ ጊዜ ሶላተ ለይል ተብሎ የነበረው እሳቸው ምን አደረጉ? ተራዊሕ ሶላት አደረጉና 21 አድርገው ማሰገድ ጀመሩ ማለት ነው። ታዲያ ሳዳት ተራዊሕ ሶላትም ትሰግዳለህ ወይንስ አትሰግድም? የሳዳት እህቶችስ፣ የሳዳት ተከታይ እህቶችስ ተራዊሕ ሶላትን በጀምዓ መስጂድ ሄዳችሁ ትሰግዳላችሁ ወይንስ አትሰግዱም? የምትሰግዱ ከሆነ ቢድዓ እየሰራችሁ ነው። አይ አንሰግድም እኛስ ቢድዓ ስለሆነ ካላችሁ ደግሞ ሰይድና ዑመር ታላቁን ኸሊፋ እየተቃረናችኋቸው ነው። ረሱሉላህ ለጀነት ብለው የመሰከሩላቸው ናቸው። ረሱሉላህ ሰይድና ዑመርን ሐቅ እኮ ለዑመር ጓደኛን አላስቀረለትም ብለው ስለ እውነተኝነታቸው ስለ ሐቀኝነታቸው የመሰከሩላቸው ታላቅ ኸሊፋ ናቸው። እኚህን ሰው መቃወም ወደ የት እንደሚወስደን ራሳችን እናውቀዋለን። ይህንን እየሰራን ቢድዓን እየሰራን ቢድዓ ሐራም ነው፣ ቢድዓ ሽርክ ነው ማለት ራሳችንንም ከዚህ ስራ ውስጥ መፈረጅ ነው ማለት ነው። ሰይድና ዑመር እኮ ኒዕመቱል ቢድዓቲ ሀዚሂ ነው ያሉት። ቃሏን ራሱ ጠቅሰው ቢድዓ ምንኛ ያማረች ቢድዓ አዲስ ግኝት ነች ነው ያሉት። ታዲያ ቢድዓ ሁሉ ጥመት ነው ወይም ደግሞ ቢድዓ በዲናችን የለም ካልን ሰይድና ዑመር ጥመት ላይ ናቸው ማለት ነው። ላ፣ ሰይድና ዑመር የሐቅ ሰው የሐቅ ባለቤት ናቸው። ሌላውንም እኔ ጁምዓ አዛን ሁለት አዛን ነው አይደለም የምንሰማው? የትኛውም ቦታ የጁምዓ አዛን ሁለት ነው አይደለም? በረሱሉላህ ጊዜ ሁለት አዛን አልነበረም። በሰይድና አቡበከር ሲዲቅ ጊዜ አልነበረም። በሰይድና ዑመር ጊዜ አልነበረም። ሰይድና ዑስማን ራዲየላሁ አንሁ ሰዎችን እጅግ በጣም ብዙ ሲሆኑባቸው አንድ አዛን ብቻ ሰዎችን በቀላሉ እንደማይሰበስብላቸው ሲረዱ ምንን ጨመሩ? ሁለተኛ አዛን፣ የጁምዓ አዛን ሁለተኛ እንዲሆን ወይም ደግሞ ሁለት ጊዜ እንዲደረግ ሰይድና ዑስማን ጨመሩ። ምንድነው ይሄም ቢድዓ ነው። ይሄንንም እየተጠቀምንበት ነው። እንምጣ ሰይድና ዓሊ ራዲየላሁ አንሁ በሳቸው ክፍለ ዘመን በሳቸው የዘመነ ኺላፋነት ወይም ደግሞ በሳቸው የኺላፋነት ዘመንስ ምን ተፈጠረ የሚለውንም እንይ። ወደ ሌላኛው እንምጣ። ሳዳት ከማል ናሕው ወይም ደግሞ አረበኛ ቋንቋን ሶርፍን ተምሮ ይሆን? ይሄም ቢድዓ ነው። ያው እንዳልተማረ ከብዙ አስተምህሮቶቹ ከብዙ ንግግሮቹ እንደውም ብዙ ጊዜ ደርሱን ካደመጣችሁት አረበኛ የለውም። አብዛኛው ደርሶቹ በአማርኛ ናቸው። ሐታ የቁርአን አንቀጽ ሲናገር አማርኛውን ነው የሚናገረው። ምናልባት ሴት ቢሆን እንኳን ዑዙር እናስቀምጥለት ነበር፣ ሀይድ ላይ ሆኖ ሊሆን ይችላል ብለን እናስብ ነበር። ነገር ግን ወንድ ነው፣ ሀይድ አያይም።
አረበኛ ላለመናገር ብሎ ግን ቁርአንን በአማርኛ ትርጉሙን ነበር ብዙ ደርሶችን የሚለቀው ወይም ደግሞ ሐዲሶችንም የሚለቀው ከቁርአንም በተጨማሪና ይሄ እንዳልተማረ ያስታውቃል። ምናልባትም በሱ አባባል ቢድዓ ስለሆነ ትቶት ሊሆን ይችላል። ነገር ግን ኢማሙ ዓሊ ረዲየላሁ ዐንሁ ታላቁ ኸሊፋ አና መዲነቱል ዒልሚ ወዓሊዩን ባቡሃ በማለት ረሱሉ ዓለይሂ ሰላቱ ወሰላም የመሰከሩላቸው ታላቁ ኸሊፋ በሳቸው የዘመነ ኺላፋ ወይም ደግሞ በሳቸው የኺላፋነት ዘመን እሳቸው ጊዜ አንድ ታቢዒ ናቸውና አቡል አስወድ አዱአሊ ይባላሉ። እሳቸው ምን አደረጉ? ናሕው ወይም ደግሞ የአረበኛ ቋንቋ ትምህርትን ሰዋሰውን ጀመሩ። ኢማሙ ዓሊ ይሄ ቢድዓ ነው፣ ይሄ ጥመት ነው፣ ለምንድን ነው የምትሰራው? አያስፈልገንም እኮ ዲናችን እኮ ሙሉ ነው። ረሱሉላህ መች አዘዙን? ለእኛስ መች አስተማሩን? አላሏቸውም ነበረ። እነማ ምንድን ነበር ያሉት? ይሄ ነገር ለኡማው ስለሚጠቅም መልካም ነው፣ ጥሩ ነው ብለው አበረታቷቸው። ከዛም በኋላ አረበኛ ወይም ደግሞ ናሕው ወይም ደግሞ ሰዋሰው የምንለው ተስፋፍቶ በዓለም ላይ ለሰዎች መግባቢያ አረቡም አጀሙም አንድ አይነት ያደርግ ዘንድ ወይም ደግሞ የድን ሰዎች የሚግባቡበት ሆኖ ትልቅ መሳሪያ ሆኖ ያገለግላል ማለት ነው። ሌላው ደግሞ ሳዳት ከማል አሁንም የምጠይቀው ጥያቄ ተከታዮቹም ቁርአንን ስትቀሩ ቅድም ላይ ሙስሐፍ በሙስሐፍ እንደሆነ አይተናል። ከዛስ አሊፍ፣ ባ፣ ታ፣ ሳ ሕሩፎችን በምንድን ነው የምትለዩዋቸው? ለምሳሌ አሊፍንም ባንም፣ አሊፍ እሺ ንቁጣ የለውም። ባ፣ ታ፣ ሳ እነዚህ ንቁጣ ያላቸውን ሐርፎች ወይም ደግሞ ፊደላቶች አከታትዬ ዝም ብዬ ባመጣላችሁ ወይም አንድ ሰው ቢሰጣችሁ ምን ብላችሁ ነው የምታነቧቸው? ያለምንም ነጠብጣብ ማለት ነው። እነዚህ ነገራቶችን በረሱሉላህ ዘመን በአራቱ ኸሊፋዎች ጊዜ አልነበረም። እንደዚሁም ደግሞ ፈትሐ፣ ከስራ፣ ዶማ የምንላቸው እነዚህ ሐረካዎች፣ ስኩን፣ እነዚህ ሐረካዎችም አልነበሩም። ይሄም ቢድዓ ነው። እነዚህን ነገራቶች እየተጠቀማችሁ ይሄንን ሐረካ ወይም ደግሞ ይሄንን ንቁጣ እያወጣችሁ ያነበባችሁበት ቢድዓ ሁሉ ጥመት ነው ስትሉ ግን ልታፍሩ ይገባችኋል። ቢድዓ ሁሉ ጥመት ነው ሲል ሳዳት ከማል ወይም ደግሞ ቢድዓ የሚባል በድናችን የለም ሲል የሆነ ራሱን ሊገዛ ራሱን ለሸሪዓ የሆነ ትንሽ እንኳን ሰጠት ሊያደርግ ይገባል። በደንብ ስለ ዒልም የት ነው ወይም ደግሞ በደንብ ስለ ቢድዓ በደንብ ድናችን እንዴት ነው የመጣው፣ እንዴት ነው ወደኛ የደረሰልን የሚለውን ነገር በደንብ ትኩረት ሰጥቶ ሊያዩ ይገባ ነበረ። ይህንን የሰሩት ታላቅ ታቢዒ ናቸው። ኹለፋኡ ራሺዲን አልመህዲይን የሚባሉትም አይደሉም የሰሩት። ኢነማ ያሕያ ኢብኑ ያዕሙር የሚባሉ ታላቅ ታቢዒ ናቸው። ምን አደረጉ? አሊፍን፣ ባአን፣ ታእን፣ ሳእን እንደዚሁም ደግሞ ሓን፣ ኸን፣ ጂምን፣ ዳልን ሌሎችንም ሁሎችም 28ቶችንም የአረበኛ ፊደላቶችን ንቁጣ ወይም ደግሞ እላያቸው ላይ ነጠብጣብ በማድረግ ኡማው በቀላሉ ሐርፎችን ለይቶ በቀላሉ ቁርአንን ሌሎችንም አረበኛ ኪታቦችንም ማንበብ እንዲችል ምን አደረጉ ማለት ነው? ጥሩ የሆነች መልካም የሆነችን ቢድዓ ጀመሩለት ማለት ነው። ታዲያ ከዚህም በኋላ ቢድዓ ሁሉ ጥመት ነው፣ ቢድዓ የሚባል በድናችን የለም የሚል ሰው እንዴት ነው ተቀባይነት የሚኖረው? አላሁ ስብሓንሁ ወተዓላ እኮ በቁርአኑ ላይ ገልጾልናል። አፈቱእሚኑነ ቢባዕድል ኪታብ ወተክፍሩነ ቢባዕድ ብሎ የሁዳኖችን ወይም ደግሞ እነዛን በአላህ የካዱ ሰዎችን ተናግሯል። በከፊሉ ያምናሉ፣ በከፊሉ ደግሞ አያምኑ። እስካሁን የዘረዘርናቸው በሙሉ ረሱሉላህ በጭራሽ ያልሰሯቸው ያልተገበሯቸው፣ ከዛም አቡበከር ያልሰሩት አለ፣ ዑመር፣ ዑስማን፣ ዓሊ ያልሰሩት አለ። እነዚህም ቢድዓዎች ሁሉ ተቀብለን መውሊድ ላይ ልክ ስንመጣ መውሊድ ላይ ስንደርስ ሽርክ ነው፣ ቢድዓ ነው። ማሀዛ ይሄ ምንድን ነው? ረሱሉላህ ዓለይሂ ሰላቱ ወሰላምን መውደድ ይሄ ነው። አንድ ሰው እኮ ስለሚወዳቸው ሰዎች አብዝቶ ሲወሳለት ልቡ በደስታ በፌሽታ የሆነ ልቡ ይበራለታል። ልቡ ከደስታ ብዛት ጥሩ ነገርን ወይም ደግሞ የደስታው ምንጭ የሆነ ኸይር ነገራቶችን እንዲጨምር፣ ኸይር ነገራቶችን እንዲሰራ፣ ያንን ነገር እንዳበረታታ ያደርገው ነበረ። ይሄ ምንድነው? ረሱሉ ዓለይሂ ሰላቱ ወሰላምን መጥላት፣ ረሱሉን አለመውደድ ነው እንጂማ ቢድዓም ቢሆን ኑሮ ጠላትነታችን እስካሁን የዘረዘርናቸውን በሙሉ አንቀበላቸውም ነበር። ቢድዓ ነው ብለን እንተዋቸው ነበር። በከፊሉ አምናችሁ በከፊሉ ትከፍራላችሁ ያለው አላሁ ስብሓንሁ ወተዓላ በእኛ ላይ ሊረጋገጥ ነው ማለት ነው። በአንተ ላይ ሊረጋገጥ ነው ማለት ነው። ግማሹን ቢድዓ ሰርተህ ግማሹን አይሆንም የምትል ከሆነ ጠላትህ ቢድዓን ሳይሆን መውሊድ የሚከበርላቸውን ታላቁ ነብይ ነው።
ይሄ ደግሞ አንተን ሙስሊም ሊያስብልህ አይችልም። ይሄ ደግሞ አንተን ዓሊም ወይም ደግሞ አንተን አዋቂ ሊያስብልህ አይችልም። መጀመሪያ ረሱሉላህ ዓለይሂ ሰላቱ ወሰላምን ካልወደድክ፣ በእሳቸው ካላመንክ፣ ከአላሁ ስብሓንሁ ወተዓላ ቀጥሎ በመልእክተኛው ካላመንክና እሳቸውን ካልወደድክ የፈለግከውን ያክል መልካም ስራ ብትሰራ ኪሳራ ነህና ወደ ራስህ ተመለስ። ተከታዮቹም ደግሞ ራሳችሁን ተመልከቱ፣ ራሳችሁን ፈልጉና አግኙ፣ የት ውስጥ ነን ያለ ነው ብላችሁ ከዛም ራሳችሁን ታገኙታላችሁ። ሌላው ደግሞ ሳዳት እጅግ በጣም የሚያናድደውና የሚያስቀው በጣም ፈን የሆነ ንግግሩ እኛ ከሰሓበቶች በላይ ስለምንወዳቸው ነው ወይ ረሱሉን እኛ መውለዳቸውን የምናከብረው? ለምን ሰሓበቶች አላከበሩም? ለምን ረሱል አላከበሩም? የሚል ነው። እሱን ኢንሻአላህ በክፍል 3 ፕሮግራማችን እናየዋለን።